ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች ዶክተር ናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ከማህፀን ውጪ ስለሚፈጠር እርግዝና ነው። እስከ መጨረሻው ይከታተሉ። ከማህፀን ውጪ የሚፈጠር እርግዝና በአብዛኛው የሚከሰተው እንቁላልን ከእንቁላል ማቀፊያ ወደ ማህፀን በሚወስደው ቱቦ ውስጥ ሲሆን በተጨማሪም በሆድ ውስጥ በእንቁላል ማቀፊያ ከረጢት እና በማህፀን አንገት ላይም ይከሰታል። በአፋጣኝ ሕክምና ካልተደረገለት ሕይወትን አደጋ ላይ ሊጥል የሚችል ደም መፍሰስን ያስከትላል። አጋላጭ ሁኔታዎቹ ከዚህ ቀደም የተከሰተ ከማህፀን ውጪ እርግዝና ካለ፣ በማህፀን ቱቦዎች ላይ የሚከሰት ኢንፌክሽን በአብዛኛው በአባላዘር በሽታ ምክንያት የሚመጡ ናቸው። ተፈጥሯዊ የማህፀን ቱቦ አቀማመጥ ችግር መኖር፣ በቀዶ ጥገና ጊዜ የሚደርስ የቱቦ ጉዳት እና የወሊድ መቆጣጠሪያ በተለይ post pill መጠቀም እንደ አጋላጭ መንስኤ ይታያሉ ማለት ነው። ምልክቶቹ የወር አበባ አለማየት፣ እርግዝናው በተፈጠረበት ጎን የሆድ ህመም፣ ቀላል ከሆነ በማህፀን ደም መፍሰስ እስከ ራስን መሳት የሚያደርስ የውስጥ ደም መፍሰስ ሊከሰት ይችላል። ማቅለሽለሽ እና እርግዝና ምርመራ ላይ እርግዝና እንዳለ የሚጠቁሙ ውጤቶች ናቸው። መጀመሪያ ከማህፀን ውጪ ያለ እርግዝና መፈጠሩን በደም ምርመራዎችና የማህፀን አልትራሳውንድ ይረጋገጣል። ነገር ግን እርግዝናው በአልትራሳውንድ ማየት ካልተቻለ የደም ምርመራዎች እየተደረጉ እና በጥብቅ ክትትል በአልትራሳውንድ እስኪረጋገጥ ድረስ ይጠበቃል። ከማህፀን ውጪ ጽንሱ መፈጠሩ በምርመራ ከተረጋገጠና የተፈጠረበት ቦታ ካልተቀደደ እና ደም መፍሰስ ካላስከሰተ በመድኃኒትና በደም ምርመራ ክትትል እየተደረገ ይታከማል። ነገር ግን ከማህፀን ውጪ በተፈጠረ እርግዝና ምክንያት ቱቦ ከተቀደደ እና ከፍተኛ የደም መፍሰስ ከተከሰተ ግን በአፋጣኝ የቀዶ ጥገና ሕክምና ይደረጋል ማለት ነው። መከላከያ መንገዶቹ ከዚህ ቀደም ከማህፀን ውጪ እርግዝና ካጋጠመዎ ወይም የማህፀን ቀዶ ጥገና ተሰርቶሎት ከሆነ ከቀጣዩ እርግዝና በፊት ሐኪሞን ማማከር፣ ከአባላዘር በሽታዎች ራስን መጠበቅ፣ የግድ ካልሆነ በስተቀር post pill አለመውሰድ፣ እርግዝና ከጠረጠሩ ሐኪሞ ጋር በመሄድ አስፈላጊውን ምርመራ በማድረግ የእርግዝናውን ሁኔታ ማወቅ ይጠበቅቦታል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱ።